ሂስ ከማድረግ መቆጠብ። ሚስት ለባሏ መስታወት ናት። በእርሷ ላይ የሚታየው ነገር ሁሉ እርሷን አይመለከትም። ለምሳሌ ሰው ሸሚዙ ተጨማትሮ ቢያየው በእጁ ወይንም በካውያ ያስተካክለዋል። ሸሚዙን ለማስተካከል ሌላ ምንም አይነት አማራጭ የለውም። ካውያው የሸሚዙ መስታወት ስለሆነ የተጨማተረውን ሸሚዝ ሊያስተካክለው ይችላል። ነገር ግን ሚስት የባሏ መስታወት ስለሆነች ሂስ ሊያስተካክላት አይችልም። ሂሱ ከማረም ይልቅ ማበላሸቱ ያመዝናል። እንዲያውም ሂሱ ሚስቱንን ለሐዘንና ለንዴት ይዳርጋትና ዘወትር ለቅሶና የሞራል ውድቀት ያደርስባታል። ለልጆቹና ለጎረቤቶቹ ጥሩ ስነ ምግባር የሚያሳይ አንድ ሰው ነበር። ነገር ግን ሚስቱ ሰነፍ ቢጤ ስለነበረች ሲወጣም ሲገባም ይጨቀጭቃታል። በጭቅጭቁ የተነሳ ሚስት በጣም ተማራ አያሳየኝ ብላ ቤት ንብረቱን ጥላ ሄደች። ወጥታ መስራት እንደማትፈልግ ያውቃል። ነገር ግን የጎረቤት ሴቶችን እየጠቀሰ አንቺ ከነርሱ በምን ታንሻለሽ እያለ በመሄሱ ሚስቱ የአእምሮ ጭንቀት አድሮባት ነበር። እዚህ ላይ የባልየው ስህተት ወጥታ መስራት እንደማትፈልግ እያወቀ በወጣና በገባ ቁጥር መሄሱ ነው። ይህም የሚወዳትን ሚስቱን እንዲያጣት ወይንም እንደ ገበያ ድንጋይ ጎልታው እንድትሄድ አድርጎታል። ጥበብ ያልተሞላበት ሂስ ውጤቱ ትዳርን ማፍረስ ለመሆኑ ይህ ጉልህ ማስረጃ ይሆናል። ወንድ ሁል ጊዜ ማሰብ ያለበት ሚስቴ ራሷን ማረም አለባት ወይንም ሚስቴ ራሷን ማረም ትችላለች ብሎ ነው። በወቀሳና በሂስ ሚስቱን ለማስተካከል የሚያስብ ከሆነ ግን ሕይወቱ ከገሃነም ሕይወት የበለጠ መራራ ይሆናል። ስለዚህ ከሁሉ በፊት ሁሉም ባል ማወቅ ያለበት ነገር ሚስቱን ያገባት ከስህተቷ ለማረም ሲል ሳይሆን ራሱን እንደ መስታወት ሁና እንድታስተካክልለት መሆኑ ግልጽ ሊሆንለት ይገባል። ስለዚህ ከሁሉ በፊት ሁሉም ማወቅ ያለበት ነገር ሚስቱን ያገባት ከስህተቷ ለማረም ሲባል ሳይሆን ራሱን እንደ መስታወት ሁና እንድታስተካክልለት መሆኑ ግልጽ ሊሆንለት ይገባል። ምሽትና ሌሊት ላይ ሚስቱ በክፉ ንዴት የምትወራጭበት ባል ከባድ ሐዘን ያለበት መሆኑን መረዳት አለበት። ይህን ጉዳይ ለማረምም ጥረት ማድረግ ያስፈልጋል። ራሱንም ከሚስቱ ጋር በማወዳደር የሚኮራ ከሆነ ግን ራሱን ለማረምና ንስሐ ለመግባት ሰማይ ከምድር የሚርቀውን ያክል የራቀ መሆኑን ነው። ቀዝቃዛ እና ረጋ ያለ ባህሪ መፍጠር አለበት። ትዕግስትን በሚያጣበትና በቁጣ በሚወራጭበት ወቅት ነው። ሚስቱ ስትቆጣ ብቻ የራሱንን ጻድቃንነት ወይም ትክክለኛነት ወይንም የተረጋጋ ሰውነት ማሳየት ተገቢ አይደለም። ወይም ደግሞ እሷ መጥፎ መሆኗንም ለማሳየት ሲል በኩራት በመነፋት ቀዝቃዛ ባህሪን ማሳየት ተገቢ አይደለም። በእውነት ሐዘኗ ልቡን ሊነካው ይገባል። በእውነት ከግዴለሽነቱ ሊነቃ ይገባል። መልእክቱ ምንድን ነው? በንዴት እንድትወራጭ ያደረጋት ምንድን ነው? መልእክቱ ግልጽ ነው። ሚስቱ የምትኖረው በስቃይ ስለሆነ ነው። ለዚህ ሁሉ ችግር የዳረጋትን ነገር ተመራምሮ ማግኘትና ምክንያቱን መረዳት ብሎም ማስረዳት አለበት። ባልየው ራሱን መርምሮ በእውነት ጥሩ ባል ከሆነ ሚስቱን የማይሄስ ከሆነ፣ ምንም ነገር ከእርሷ የማይደብቅ ከሆነ፣ ነገር ግን ደግሞ ሚስቱ የምትቆጣ ከሆነ በዚህ ጊዜ መረዳት ያለበት እርሱ ቁጡ ወይንም የመቆጣት ባህሪ ያለው መሆኑንና ራሱንን ማረም ያለበት መሆኑን ነው።
በተጨማሪ ማወቅ የሚያስፈልገው ነገር ሴት የምታሳየው የባሏን የውጭ ገጽታ ብቻ ሳይሆን የውስጥ ገጽታ ጭምር መሆኑን ነው። ማንኛውም ወንድ በጥሩ ሁኔታ ውስጣዊ አካሉን ቢመረምር ደካማ ጎኑን ወይንም እንከኑን ይረዳል። ነገር ግን የሰው ተፈጥሮ የውስጡን እውነት የሚደብቅ ነው። ማለትም ሰው ራሱን በውጭም በውስጥም የተሟላና የተስተካከለ እንደሆነ አድርጎ ይመለከታል። ነገር ግን ሚስቱ የእርሱን ውስጣዊና ውጫዊ ባህሪ እንደምታንጸባርቅ ቢረዳ ኑሮ ስለ ራሱ እውነታውንን በደንብ ማወቅ ይችል ነበር። ራሱንም ማስተካከል ይችል ነበር። ነገር ግን ብዙዎቹ ባሎች ይህን አያደርጉም። ስለዚህ ባል ሁሉ ሚስቱ መስታወት መሆኗን ተገንዝቦ ራሱን ማረም መጀመር አለበት። ብዙ ወንዶች በሚስቶቻቸው ላይ የሚያቀርቡት የስህተት ስራ ማረጋገጫ የሚያሳየው የራሳቸውን ጉድለት ወይንም ደካማ ጎን ነው። ይህም ባህሪያቸው መንፈሳዊ ስራ እንደሌላቸውና ስህተታቸውን ወይም ደካማ ጎናቸውን ሲጠቆማቸውም የመቀበል ፍላጎት እንደሌላቸው የሚያሳይ ነው። በራሱ ላይ ያለውን ስህተት ለማረም ጠንካራ ፍላጎትና እውቀት ያለው ሰው በየቀኑ ወደ እግዚአብሔር ይጸልያል። በየቀኑ ለአንድ ሰዓት ያክል ራሱን ያገላል። ይህም ከትላንት እስከ ዛሬ የሰራውን ክፉ ስራ ወይንም ኃጢአት ያስተሰርይለት ዘንድ ነው። በራሱ በኩል ያለውን ደካማ ጎን ለማረም ዝግጁ ሲሆን ሊያስተካክለው የሚገባው ነገር ሁሉ ወደ እርሱ ይመጣል። ራሱ የሚያርማቸውንና የሚያስተካክላቸውንም ያውቃል። በሚስቱ በኩል ጠቃሚ ምልክትን ስለሚያይ ሕይወቱ ሁሉ የተስተካከለና የተረጋጋ ይሆናል። ፈጣሪም በእውነት በሚስቱ ጎዳና ረጋ ባለ ሁኔታ ያቆመዋል። ሴቶች እንዲህ ይናገራሉ። እኛ ሴቶች በትዳር ውስጥ የራሳችን የሆነ መልክ የለንም። እንደ መስታወት አጉልተን የምናንጸባርቀው የባሎቻችን ተግባር ነው። ባሎቻችን ፍቅርን ሲመግቡን፣ መልካም ፊትን ሲያሳዩን፣ ፍቅርን ሲለግሱን፣ ሞራላችንን ሲክቡልን፣ ስራችን ሲያሞግሱልን፣ በስማችን ሲያንቆለጳጵሱን ወዘተ ከደስታችን የተነሳ ጥርሳችን ብቻ ሳይሆን ልባችን ይስቃል። ፊታችን እንደ ጽጌረዳ አበባ ይፈካል። በተቃራኒው ባሎቻችን ላይ መጥፎ ነገር ስናይ ግን እንደ ሐምሌ ሰማይ ፊታችን ይጠቁራል፣ ተስፋችን ይጨልማል። ስለዚህ ባሎች የሚስቶቻቸውን ፊት በማየት ጥፋታቸውን ሊረዱትና ከሚስቶቻቸው ጋር ሊግባቡ ይገባል። ነገር ግን ከስህተቶቹ ለመሰወር ራሱን እንደ ፍልፈል በአሸዋ ጉድጓድ ውስጥ ለመቅበር የሚፈልግ ወይንም ከጉድለቶቹ ራሱን የሚሰውር ወንድ በሚስቱ በኩል ያሉትን ጉድለቶች እንደ አጉሊ መነጽር ፍንትው አድርጎ እግዚአብሔር ያሳየዋል። ይህም የማያነቃው ከሆነ ራሱን ለማስተካከልና ወደ እግዚአብሔር ለመመለስ በጣም ሩቅ ነው ማለት ነው። እስኪ ጉዳዩን ከሃይማኖት አንጻር ብንመለከተው፣ በሃይማኖት ሚስት መስታወት ነች። ምክንያቱም የባሏ ባህሪ በእርሷ በኩል በግልጽ ይታያልና። እግዚአብሔር ደግነትን ነው ለአብርሃም የሰጠው። ደግነት ደግሞ ለትዳር ትልቅ መሰረት ነው። እግዚአብሔር ዓለምን ሲፈጥረው በርህሩህ ባህሪው ነው። ባልም በዚህ የደግነት መንገድ የማይጓዝ ከሆነ ወይንም የእግዚአብሔርን ባህሪ የማይከተል ከሆነና በእግዚአብሔር ላይ የሚያምፅ ከሆነ ሚስቱ በእርሱ ላይ ታምጽበታለች። ተንግዲህ መንገዱ ይህ መሆኑ ነው። ባል ለራሱ ጥሩ ባል እንደሆነ ቢሰማውም ሚስቱ ለምን በእርሱ ላይ እንደምታምጽበት ግን አይገባውም። በእምነት መሰረት ግን የሚገባው መሆኑን ማወቅ አለበት። በባህሪው እርሱ በእግዚአብሔር ላይ ካመፀ ሚስቱም በእርሱ ላይ ታምጽበታለች። ይህንንም እግዚአብሔር በቸርነቱ ንስሐ ይገባ ዘንድ ወደ እግዚአብሔር ይመለስም ዘንድ በሚስቱ አማካኝነት ያሳየዋል። እግዚአብሔርን የሚያምን ሰው ሁሉ ሚስቱ የምታንጸባርቅበት ከሆነ ማወቅ ያለበት መንስኤው ራሱ መሆኑን ነው። እግዚአብሔርን የማያምን ሁሉ ስህተቱንን የሚያየው ወይንም የሚጠቁመው የለም ወይ ብለን ብንጠይቅ መልሱ አዎ የለም የሚል ይሆናል። ምክንያቱም እግዚአብሔርን የማያምን ሰው የእግዚአብሔር ባህሪ ስለሌለው ነው። ሚስቱ ባህሪውንን ታንጸባርቃለች ወይንም ትዘልፈዋለች። እርሱም አጸፋውንን ወዲያውኑ በኃይል ይመልሳል። እርሷ እንደ መስታወት ሁና አታገለግለውም። ምክንያቱም ስህተቱን የሚያይበትን መስታወት ሰብሮታልና። ባል አምባጓሮኛ ከሆነ ሚስቱ ስለምትፈራው ምንም አይነት የማስጠንቀቂያ ሂስ አትሰጠውም። ምንም አይነት ስህተት ለመስራት አትሞክርም። አብዝታ ከመፍራቷ የተነሳ መልአክ መስላ ለመታየት ስለምትሞክርም የባሏ መስታወት አትሆንም። እስኪ ይህንን ጉዳይ በመጽሐፍ ቅዱስ ሳራ ከሳቀችበት ምክንያት ጋር አነጻጽረን እንመልከተው። መላእክት መጥተው ለአብርሃም በዓመት ውስጥ ወንድ ልጅ እንደሚወለድለት ሲነግሩት ሚስቱ ሳራ በድንኳኑ ውስጥ እንደሆነች ሰምታ ሳቀች። እግዚአብሔር አብርሃምን እየፈተነው ነው። መልአኩ ለምንድነው ሳራ የሳቀችው ሲለው በእኔ ስላላመነችብኝ ነው፣ በእርጅና ጊዜዋ ወንድ ልጅ ልሰጣት እንደማልችል ስላወቀች ነው አለ አብርሃም። ከዚህ ላይ ያለው ጥያቄ ለምንድነው እግዚአብሔር በዚህ ቅሬታ ላይ አብርሃምን የጠየቀው የሚለው ነው። በእርግጥ ሳራ ነቢይ ነበረች። በነቢይነቷም ከአብርሃም የላቀች ነበረች። ለምንድነው ታዲያ ቀጥታ ወደ እርሷ በመሄድ ያልጠየቃት? ለምንስ ነው የሳቀችው? አንቺ በእኔ አታምኝብኝም ወይ ሲል እግዚአብሔር ለምን አልጠየቃትም? ከዚህ ላይ የሚታየው ሁሉንም ነገር ሴት እንደምታደርገው ነው። የችግሩ ስር ግን ከባልየው ዘንድ ነው። ይሁን እንጂ ከዚህ ላይ የአብርሃምን የጽድቅና ደረጃ አናውቅም። ነገር ግን በነበረው ጽድቅናና በእግዚአብሔር ላይ የእምነት ጉድለት ስለነበረው በሚስቱ በሳራ በኩል ሊጋለጥ ችሏል። ይህም እግዚአብሔር በቅሬታ ወደ አብርሃም ለምን እንደመጣ ያስረዳናል። ታዲያ ለምንድነው ሳራ የሳቀችው ብንል ይህ የሚያሳየው ከባል ዘንድ በእምነት በኩል ጎደሎ መኖሩን ነው። የሚስትን መስታወትነት ለማጉላት እንረዳለን። ጉዳዩን ሌሎች ሁለት ነጥቦች ጋር እያነጻጸሩ መመልከቱ ይበጃል። ሚስትና ጨረቃ አንድ ናቸው። ወንድ ይሰጣል፣ ሴት ደግሞ ትቀበላለች። ባል እንደ ፀሐይ፣ ሚስት ደግሞ እንደ ጨረቃ ናት። ፀሐይ ብርሃንን የምትሰጠው ለጨረቃ ነው። ጨረቃ ደግሞ ብርሃኗን የምትቀበለው ከፀሐይ ነው። ይህም ማለት ሚስት እንደ ጨረቃ ናት ማለት ነው። ጨረቃ የራሷ የሆነ ብርሃን የላትም። የምታበራውም ከፀሐይ የተቀበለችውን ብርሃን ነው። እንደዚሁ ሁሉ ሴት የራሷ የሆነ ምንም ነገር የላትም። ማንኛውንም ነገር የምታገኘው ከባሏ ነው።
የሚጎላትን ሁሉ የሚያሟላው እርሱ ነው። ጥሩ የሆነ ብርሃንን የሚያበራባት ከሆነ ጥሩ ትሆናለች። ጨረቃ ብርሃን ሳትሰጥ ብትቀር ጨረቃ ወንጀለኛ ልትሆን አትችልም። ምክንያቱም ፀሐይ በትክክል አላበራችባትምና። እንደዚሁ ሁሉ ሚስት በራሷ በኩል ለሚከሰተው ጉድለት ጥፋተኛ አይደለችም። ባል ራሱን አስተካክሎ በእርሷ ላይ ሊያበራ አልቻለምና። በሌላ አገላለጽ ወንዶች ናቸው በሴቶች ላይ ተጽዕኖ የሚያደርጉት። ስለዚህ ባል ዘወትር ሚስቱን ማክበር አለበት። ሙቀትን፣ ፍቅርን፣ ደስታን፣ ኃይልን፣ ብርሃንን፣ እምነትን ወዘተ ሊሰጣት ይገባል። ባል ከሚስቱ ክብርን ለመቀበል ካሰበ እንዲሁም መግባባትንና ማስተዋልን ከሚስቱ ለማግኘት ካሰበ ልክ እንደ ሴቷ ሆነ ማለት ነው። ነገር ግን ሚስቱም ከላይ የዘረዘርናቸውን ጉዳዮች ለባሏ የምትሰጥበት ጊዜም አለ። እግዚአብሔር ደስታን ሊያሳየው ሲፈልግ በእርሷ ደስተኛ እሷን ደስተኛ ያደርጋል። በሚስቱ በኩል ትንሽ ማበረታቻም ይሰጠዋል። በትክክለኛው መንገድ መሆኑን ያሳየዋል። ሰው የየድርሻውንን ይቀበላል። ማበረታቻ የሚያስፈልገው ከሆነ ይቀበላል። ዱላም የሚያስፈልገው ከሆነ ዱላን ይቀበላል። እንደ ስራው ሁሉንም ይቀበላል ማለት ነው።